ሰላም ጤና ይስጥልን ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? ይህ በአራዳ ቲቪ እየተዘጋጀ የሚቀርብላችሁ ለወገኔ ፕሮግራም ነው። ለወገኔ ፕሮግራም ለወገን በጎ ያደረጉ ግለሰቦችን፣ ድርጅቶችን የምናመሰግንበት እንዲሁም ደግሞ ከወገን እርዳታ የሚያስፈልጋቸውን ግለሰቦች ወደ እናንተ ይዘን የምንቀርብበት ፕሮግራም ነው። በዛሬው ፕሮግራሜ ይዤላችሁ የምቀርበው የተሰጠንን እንሰጣለን በሚል ከአሜሪካና ከካናዳ ራሳቸውን አደራጅተው ትልቅ ስራ እየሰሩ ያሉ ወገኖቻችን ከነሱ ውስጥ ሁለት እንግዶችን ጋብዣለሁኝ። ከኛ ጋር ጥሩ ዝግጅት ይኖራችኋል። አብራችሁን ቆዩ። ጤና ይስጥልኝ። ሲስተር ሙሉ ሰው ያየራድ ከጆርጂያ፣ ዶክተር ይንገስ ይግዛው ከሎስ አንጀለስ በአራዳ ቲቪ ዛሬ በዙም ስለተገኛችሁ እጅግ እናመሰግናለን። እስኪ ከሴት እህታችን እንጀምርና መጀመሪያ ወይዘሮ ሙሉ ሰው ለእኛ ተመልካቾች ራስሽን አስታውቂልን።
እሺ ትዕግስት፣ እናመሰግናለን። አራዳ ቲቪንም ይህንን እድል ስለሰጣችሁን። ሙሉ ሰው ያየራድ እባላለሁ። በሙያዬ ነርስ ነኝ። ባለትዳርና የሶስት ልጆች እናት ነኝ።
እሺ፣ እናመሰግናለን። ዶክተር ይንገስ።
እሺ፣ ስሜ ይንገስ ይግዛው እባላለሁ። በዚህ በሎስ አንጀለስ አንድ የግል company ውስጥ በ biotechnology የ senior principal scientist ሆኜ ነው የምሰራው። አዎ፣ ባለትዳርና የሁለት ልጆች አባት ነኝ እና ዛሬ በዚህ ፕሮግራም ስለጋበዛችሁን ከልብ እናመሰግናለን።
እጅግ እናመሰግናለን። እኛም እንግዲህ እስኪ ዛሬ የተገናኘንበት በጣም ድንቅ የሆነ ስራ እየሰራችሁ ነው ያላችሁት። ሰውን ለመርዳት እንግዲህ መጀመሪያ ሰው ልጅ የሚጀምረው ከራሱ ነው። ከዛ ቤተሰብን፣ ከዛ አካባቢን፣ ጎረቤትን፣ ከዛ ደግሞ ያደገበትን ከተማ፣ ክፍለ ሀገር፣ ሀገር እያለ እንግዲህ የወገን መከታ ይሆናል። እናንተ ደግሞ እየሰራችሁ ያላችሁት እጅግ የሚያስደስት የሚያኮራ ስራ ነው። ወንፈል ተራድኦ ወይም ደግሞ የተሰጠንን እንሰጣለን በሚል መርህ እየተንቀሳቀሳችሁ ነው ያላችሁት እና እስኪ ከሲስተር ሙሉ ሰው እንጀምርና ስለዚህ ትንሽ ነገር እስኪ ወንፈል ተራድኦ እንዴት ተደራጀ?
እሺ፣ እንግዲህ ወንፈል ተራድኦ የ non profit organization ነው። በዚህ በአሜሪካን ሀገር የተቋቋመ ግብረሰናይ ድርጅት ነው። ወንፈል በቃሉ ብድርን መመለስ እንደማለት ነው። ለምሳሌ እሱን ወንፈልን ስንጀምረው በሀሳባችን የነበረው ነገር ላስተማረን ማህበረሰብ፣ ላሳደገን ማህበረሰብ፣ እዚህ ላደረሰን ማህበረሰብ ወንፈላችንን እንክፈል በሚል አገር ቤት ለወገኖቻችን የትምህርት ቤት፣ ሕክምና፣ የተለያዩ ነገሮች በማገዝ ለህዝባችን የተሰጠንን እንስጥ እንመልስ በሚል ሀሳብ የተጀመረ የተራድኦ ድርጅት ነው።
በጣም ጥሩ። እስኪ ዶክተር ይንገስ ከዚህ ላይ የምትጨምረው ነገር፣ ይሄ ወንፈል የሚለው ነገር የብዙ ስብስቦች ይመስለኛል እና እስኪ ስለሱ ትንሽ ተጨማሪ ነገሮችን አጫውተን።
እሺ፣ ዛሬ ምናልባት ለዚህ ፕሮግራም የመጣ ነው የአማራ Emergency Fund ብለን ገንዘብ በመሰብሰብ ላይ ነን። ይህንን ገንዘብ የሚያሰባስቡ በጣም በርካታ ድርጅቶች አሉ። በኋላ ሙሉ ትሄድበታለች። ከተለያዩ አካባቢ የተውጣጡ ድርጅቶች አሉ። እነዚህ ድርጅቶች የራሳቸው account አላቸው። በራሳቸው ብቁ ሆነው ከአሁን በፊት ለብዙ ዓመት ሲንቀሳቀሱ የነበሩ የአማራ ድርጅቶች ናቸው። ሆኖም ግን አሁን አገራችን በሁሉም መልኩ በተለይ በአማራው ክልል በተደረገው ወረራ ክተት ባለበት ሰዓት እነሱም ባላቸው አቅም ክተት ብለው አንድ account ተጠቅመው ገንዘብ እየሰበሰብን ያለ ነው። ይሄ account የምንጠቀመው account በአጋጣሚ ወንፈል ሆነ። ስለዚህ ትንሽ አቅጣጫ እንዳይስት ወንፈል ለእነዚህ ሁሉ ድርጅቶች account መሰብሰቢያ በአሁኑ ሰዓት ሆኖ ነው ፊት ለፊት ሆኖ ቀርቦ የቀረበው እንጂ በነገራችን ላይ ገንዘቡ የሚያሰባስቡት በጣም ብዙ ብዙ ድርጅቶች ናቸው። ለሙሉ እድሉን እሰጣታለሁ በበለጠ እንድታብራራው።
እሺ፣ አመሰግናለሁ። እንግዲህ ሲስተር ሙሉ ሰው ወደ አንቺ እየገፋ ነው። ዶክተር ይንገስ እስኪ ንገሪን፣ እስኪ ትንሽ አጫውችን። እንዴት ነው የስብጥሩ ሁኔታ ምንድን ነው? ስንት ናችሁ?
አመሰግናለሁ። እውነቱን ነው ዶክተር ይንገስ እንዳለው፣ ያው ወንፈል ራሱ ከስሙ ጀምሮ ደስ የሚል ስም ስለሆነ መግለጽም ስለሚያስፈልግ ነው። ወንፈል እንዳለው platform ኡን የ account ኡን ነው ለኛ ለተለያዩ የአማራ ስብስቦች የሰጠን፣ የዚህን የአማራ የአደጋ ጊዜ ገንዘብ ማሰባሰቢያን እንድናሰባስብበት። የአማራ የአደጋ ጊዜ ገንዘብ ማሰባሰቢያ የተቀናጀው በፋና፣ በ abbreviation ነው እንግዲህ እሱ በማሳጠር ይህም ምህጻረ ቃል ነው። ፋና የ Federation of Amharas in North America ማለት ነው። የተለያዩ ድርጅቶች በዚያ ውስጥ በየ state ኡ ያሉ የአማራ የሲቪክ አደረጃጀቶች እንዲሁም ደግሞ በ international ደረጃም የተደራጁ ሌሎች የአማራ ሲቪክ አደረጃጀቶች ያሉበት ነው። እንደገና ደግሞ በካናዳ ካሳ የሚባል እንደዚሁ የተለያዩ አደረጃጀቶች leadership ኡ ያለበት team አለ። እንዲሁ በኒውዚላንድ አስራ አብሮን join አድርጎናል በዚህ ስብስብ ውስጥ። International Amhara Alliance ደግሞ mainly በጣም ወጣቱ generation በጣም ተሰባስቦ ያለበት ስብስብ ነው። እንግዲህ በእነዚህ ውስጥ ነው ይሄ የአማራ የአደጋ ጊዜ ማሰባሰቢያ የገንዘብ ስብስብ GoFundMe የተከፈተ፣ ዝግጅቶችም እየተዘጋጁ ያሉት እና ወንፈል ደግሞ ያው እንደ platform ሆኖ ያንን ቋት ሰጥቶን በዚያ መልኩ ነው ይሄንን ገንዘብ ማሰባሰቢያ እያደረግን ያለ ነው።
በጣም ጥሩ። ዶክተር ይንገስ፣ ወደ አንተ እስኪ ልመለስና ብዙ ነገሮችን እየሰራችሁ እንደሆነ አንዳንድ ከሰጣችሁ information እያየው ነበረ። ለምሳሌ የ scholarship፣ ስለ ኮቪድ-19 መጽሐፎችን የመላክ፣ ትምህርት ቤትም እስከ መስራት ድረስ እና እስኪ ስለሱ ትንሽ አጠር አድርገህ ያለውን የሰራችሁትን ሁኔታ ለተመልካቾቻችን ብትነግረን።
ምናልባት እዚህ ጋር አያይዤ ማስተላለፍ የምፈልገው በብዛት ህብረተሰባችን የተለያዩ የአማራ አደረጃጀቶች አንድ ላይ አልመጡም፣ አልተቀናጁም የሚባል ብዙ ነገር አለና እዚህ ላይ አንድ አስምሬ መናገር የምፈልገው አሁን ሙሉ ያለቻቸው ከ10 በላይ የሚሆኑ በተለያየ ከተማ የሚገኙ የአማራ አደረጃጀቶች ድርጅቶች በአካላቸው ብቁ ናቸው እና አንድ ሆነው የመጡበት አጋጣሚ ነው ያለው። በካናዳም በኒውዚላንድም ሌሎችም ያሉት ነው ማለት ነው። ይህንን የወንፈልን account ሲመረጥ ያለ ምክንያት አይደለም። መሬት ላይ አገር ቤት ያደረስናቸው ነገሮች ነበሩ። በተለይ በኮቪዱ ወቅት የ oxygen concentrator፣ አልጋ፣ እንደዚሁም እስከ 80,000 መጽሐፍ፣ የተለያዩ ነገሮች ልከናል እና መሬት ላይ ተጨባጭ የሆኑ ነገሮች ስላደረግን፣ ከዛ ውጭም ሌላ በኋላም ጠቅሳቸው ነገሮች ስላሉ ተመራጭነቱ በዛ አንድ ልንሆንበት አንድ ሊያደርገን ችሏል። ግን ትልቁ መልእክት ግን በጣም ብዙ ድርጅቶች በቅንጅት ተናበው አንድ መሆናቸውን ነው እዚህ ላይ አስምሬ መሄድ የምፈልገው።
በጣም የሚያስፈልገውና በተለይ ደግሞ ሁሌም እኛ አራዳ ቲቪ እዚህም አንዳንድ የምንሞክራቸው ወገን በሚመለከት አንዳንድ ነገሮችን እንሰራለን፣ እናግዛለን በቻልነው ሁሉ። በጣም ቅድም የተናገርከው ጥሩ ነገር አለ፣ የመተባበር የሚባል ነገር ማለት ነው እና ለዛ ምሳሌ ሆነናል ነው የምትል ያለኸው፣ ሰፋ አድርጋችሁ እየሰራችሁ ትልቅ፣ ምክንያቱም በብዛት እዚህም ሀገር ሆነ የተለያዩ ሀገሮች ኢትዮጵያውያን ተሰባስበን ስንሰራ በብዛት ውጣ ውረድ አለው። የሰራ ሰው ይወቀሳል፣ ይጨቀጨቃል፣ ጭቅጭቅ አለ፣ አለመግባባት አለ። አንዳንዴም ራሱ ዋናው ዓላማው ተረስቶ ሌላ አጀንዳ ተከፍቶ በቃ ብጥብጥ ይበዛል። እውነት ወደኛ ብቻ ከሆነ እንግዲህ አርመኝ። ግን አሁን እናንተ ምሳሌ ይሆነናል፣ ብዙ ሁነን መስራት ችለናል እያልክ ነው ያለው።
አዎ፣ አሁንም በጣም አስምሬ ማሰምረው እውነቱን ለመናገር ሌላም ጊዜ የምለውን አሁን መናገር እፈልጋለሁ ለአድማጮች፣ ለሚያቀኝም ለማያቀኝም እመኑኝ ማለት አልፈልግም። ሆኖም ግን እዚህ ጋር ግን ተግባር አለ። የምንታመነው በተግባር ነው። የመጀመሪያው ተግባር ማሳየት የምንፈልገው የተለያዩ ድርጅቶች የተለያየ ባህሪ ያላቸው፣ የራሳቸው አቅም ያላቸው ያንን ትተው በአንድ account እንሰበስባለን ሲሉ በሀሳብ በጣም ተስማምተዋል ማለት ነው። አንደኛ ነው። ስለዚህ ይሄኛው አንድ መተማመኛችን ነው ማለት ነው። የምንሸጠውም ሀሳብ ይሄ ነው መሆን ያለበት።
ሌሎች የሚጠራጠሩ ካሉ አንደኛው የምናቀርበው ይሄ ነው። ሌላኛው ከአሁን በፊት በተጨባጭ ይሄ ስብስብ ያደረገው መሬት ላይ ያደረገው ነገር አለ። አማራ Rehabilitation Fund ብሎ ለ screenshot የሚሆን የሆነ ነገር አካፍዬሻለሁ። በተለያዩ ድርጅቶች ያሉበት በመተከል፣ በአዘዞ፣ አጣዬ አካባቢ፣ ሰሜን ወሎ አካባቢ ከአሁን በፊት ብዙ ነገሮች አድርገናል። በኋላ ሙሉ ልትሄድበት ትችላለች እና ዋና መነሻውም ያ ነው። ይሄ ስብስብ እርሾ ሆኖ ያገለገለው በአማራ Rehabilitation Fund ብሎ ወደ 140 ሺህ የሚሆን ዶላር በ GoFundMe እና ከ GoFundMe ውጭ የተሰበሰበ ከአሁን በፊት አደርሰናል እና ልምዱ አለን። ያንን ልምድ ነው አሁን ትንሽ ሰፋ አድርገነው ብዙ ድርጅቶች ተቀላቅለውበት social media ውም ቅድም ያለቻቸው ሙሉ ያለቻቸው International Amhara Alliance ወጣቶቹ አስፋፍተውት ትንሽ አሁን ለየት ያለ ውጤት ማየት የቻልነው እንግዲህ ወደ 600,000 ዶላር የሚሆን ነው የደረስነው በአሁኑ ሰዓት GoFundMe ያችን ላይ የሚያሳየው። እና ያንን ልናደርግ የቻልነው ከአሁን በፊት ያንን ተሞክሮ ስላለን ነው እና የምንሸጠው ሀሳብ ያንን ነው።
ሲስተር ሙሉ ሰው፣ እዚህ ላይ የምትጨምሪው ነገር አለሽ?
ነው የማጠናክረው። ምክንያቱም የኛ የአማራው ማህበረሰብ እንግዲህ በየቦታው የሌለንበት የለንም። ለኛ ለብዙ ሰው የራሱን አማራ አድርጎ identify አድርጎ የመምጣቱ ነገርም እንደ አዲስም ስለሆነ በትንሹ በትልቁም ያው አንድ ቤት ውስጥም እንኳን የሀሳብ አለመግባባት ይኖራል እና እንዲሁ የሀሳብ ልዩነቶችን እንደ ትልቅ ነገር ተደርጎ የሚነገሩ ነገሮች አሉ። እሱ ሁሉ ብዙም ለጆሮም እንትን የማይል ነገር ነው። ግን ዋናው ሀቁ ግን አገር ቤትን በመሬት ላይ ያለው ህዝባችን፣ እዚህም በውጭ ደግሞ በተለያዩ አደረጃጀቶች ያለው ሁሉ በአንድ ላይ እየመጣን በአንድ ላይ እየሰራን ያለ ነው እና አንዳንድ ጊዜ እንደዛ የሚወሩ ወሬዎች ምናልባት የእኛንም ስብስባችንን ለማደናቀፍ፣ ስብስባችንን እንደው ለማሳነስ እንደዛም አይነት ሊሆኑ ይችላሉ እና ብዙም ጊዜ ጆሮ አንሰጣቸውም። ብዙም ጊዜ የምናጠፋው እኛ ስራችን ላይ በማተኮር ነው እና አሁንም ዶክተር ይንገስ እንዳለው ከዚህ በፊት የሰራነው ብዙ ስራ አለ። እያንዳንዱ ማህበራት እነዚህ በሰሜን አሜሪካ የሚገኙ በየ state ኡ ያሉ ማህበራት በራሳቸው የራሳቸው አደረጃጀት አላቸው፣ የራሳቸው structure አላቸው። በአንድ ስር ደግሞ በፋና በኩል ደግሞ ስንሆን እንደነዚህ አይነት ትልልቅ ፕሮጀክቶችን አብረን እንሰራለን። ግን እነዚህ ሁሉም ድርጅቶች ደግሞ በየስራቸው ብዙ ነገሮች ሲሰሩ የቆዩ ናቸው። ባለፉት 4-5 ዓመታት በጣም ብዙ ስራዎች እየሰሩ ነው። በአገር ቤት በአማራው ማህበረሰብ ላይ የሚደረገው መፈናቀል፣ መገደል፣ መሳደድ ሁሉ በሆነ ቁጥር እነዚህ ስብስቦች ናቸው አንድ ላይ እየተነሱ ገንዘብ እያዋጡ ህዝብ የሚያግዙት፣ ሰው የሚመግቡት፣ የሚያለብሱት፣ የሚያግዙት ይሄ ስብስብ ነው። ይሄ ሁሉ ስብስብ ነው እና አሁን ደግሞ እንግዲህ እንደዚህ በአንድ ላይ እየመጣን ነው። በዚሁ እንጠናከራለን፣ እንቀጥላለን። የኛ ህዝብ ደግሞ ሁልጊዜም ቢሆን ለማንኛውም ኢትዮጵያ ውስጥ ላለ ችግር በየትኛውም አቅጣጫ ቢሆን ሁልጊዜ እጁን የሚዘረጋ ማህበረሰብ ነው እና የራሱ ሲሆን ደግሞ ይሄው አሁንም እየታየ ነው፣ እየመጣን ነው፣ አብረን እየመጣን ነው፣ አብረን እየሰራን ያለ ነው እና እንደነዛ አይነት አብሮ አይሰራም አንድ ላይ አይደለም የሚለውን ነገር ብዙም ጆሮ ባንሰጠው ብዬ አስባለሁ። ምክንያቱም በተግባር የሚታየው ብዙ ነገር ነው ያለው። ለምሳሌ ያህል ቅድም ዶክተር ይንገስ የጠቀሰውን እንደው ሳልጠቅሰው እንዳላልፍ የአማራ መልሶ ማቋቋሚያ ፈንድ ብለን ከዚህ በፊት ባደረግነው ስራ ላይ አገር ቤትም ደግሞ እንደዚህ ወንድም እህቶቻችን በ medical degree ተመርቀው ሐኪሞች ሆነው ስራ የሌላቸው፣ ስራ መንግስት ሊሰጣቸው ያልቻለ ወይም ደግሞ አማራ ስለሆኑ ቦታ ያጡ ሁሉ ተሰባስበን አንድ ላይ ተቀናጅተን የሕክምና ባለሙያዎችም በተለያዩ ወገኖቻችን ተፈናቅለው ባሉበት ቦታዎች በጣቢያዎች እየሄዱ የሕክምና አገልግሎት ሲሰጡ በነፃ አብረን ተቀናጅተን እንኳን እዚህ ያለው ስብስብ አይደለም አገር ቤትም አብረን እየተቀናጀን ስንሰራ ነበር እና እነዚህ ተግባራቶች ይመሰክራሉ ብዬ ዶክተር ይንገስ ያለውን ለማጠናከር ነው። ጨርሻለሁ በዚህ።
እሺ፣ አመሰግናለሁኝ። ቅድም መጀመሪያ እንደተናገርኩት ሰው ከራሱ ነው የሚጀምረው፣ ከዛ ከአካባቢ ነው ብለናል። ከዛ ወደ ሀገር፣ ወደ ከተማ፣ ወደ ሀገር እያለ የሚሄደው። ስለዚህ የሚደረገው ነገር፣ የምታደርጉት ነገር እጅግ የሚያስመሰግን ነው። ምክንያቱም ሰው ራሱን ሳይረዳ፣ አካባቢውን ሳይረዳ፣ ማህበረሰቡን ሳይረዳ፣ ያደገበትን ሳይረዳ ሌላ ቦታ ሄዶ ሊረዳ አይችልም እና አማራ ሲባል ደግሞ እንደው ተገፍቶ ተገፍቶ አማራ የሚል ቦታ ላይ ደረሰ እንጂ በኢትዮጵያዊነቱ በሃይማኖቱ የማይደራደር፣ በኢትዮጵያዊነቱ እየተገደለ ያለ ማህበረሰብ ነው። ሁሉም ይመሰክራል። እና አሁን የምታደርጉት ነገር እጅግ የሚያስመሰክር ነውና የሚያስመሰግን ነውና ዶክተር ይንገስ፣ አሁን ባለው ሁኔታ የምትሰሩት በአማራ ክልል ብቻ ነው ወይንስ ሌላ የታሰበ ወይም ደግሞ የተደረገ ነገር አለ? እስኪ ይችንም ግልጽ ብታደርግልን።
እዚሁ አንዱ ከአዘጋጃችን ተመስገን ያለውን መድገም ፈልጋለሁ። ቪኦኤ ላይ ነው። ዝም ብሎ ተፈናቃይ ችግር ያለባቸው ምናምን ሲባል በጣም ቃሉ ይቀላል፣ በጣም ይቀላል፣ በጣም ይቀላል። እነዚህ ሰዎች በህይወት የተረፉ ናቸው ከወረራ። በአሁኑ ሰዓት ትህነግ የሚባል አራዊት የወረረው ከዛ ሞት የተረፉ ናቸው። ታድለው ማለት ነው። ያው ለዛውም ከተረፉ የተረፉበት ሁኔታ ደግሞ ከጎርፍ ወይም በሌላ ባንበጣ የተፈናቀሉ አይደለም። ይሄ ሰይጣናዊ በሆነ ስራ የተፈናቀሉ ናቸው እና በጣም ክብደት ሰጠን ልናየው ይገባል። እና ሰው ክተት ብሎ በገንዘብ የማይተመን ውድ አካሉንና ህይወቱን ሲሰጥ እኛ ደግሞ እንግዲያው ጊዜያችንና የሆነች ገንዘብ ነገር ነው የሚጠየቅ ነው። እና ከዛ አንጻር ስናየው፣ ክብደቱን ስናየው፣ ከመንግስትም ከፌዴራል መንግስትም ከ international community ውም ያለው ተደራሽነት በዛ አካባቢ በአማራ ክልል በሚባለው አካባቢ በጣም አናሳ ስለሆነ ያለነው እንግዲህ እኛም በበኩላችን እንድረስ የሚል ጥሪ ነው ማስተላለፍ የምንፈልገው። የምናደርገውም ነገር የምንሰበስበውም ነገር ከችግሩ ጥልቀትና ስፋት አንጻር በጣም ትንሽ ስለሆነ ሌላ ቦታ እንደርሳለን ለማለት እንኳ ትንሽ ይከብዳል። ስለዚህ በአሁኑ ሰዓት የምንሰበስበው የሚደርሰው አገር ቤት በእንግሊዝኛው crisis management team የሚባል ተቋቁሟል። በዛ መድረስ የምንፈልገው በተለይ በሰሜን ወሎ እና ወደ ሰሜን ጎንደር አካባቢ ባለው ቀውስ ላይ ነው አሁን እያተኮርን ያለን።
እሺ፣ በጣም ጥሩ። ስለዚህ አሁን ሲስተር ሙሉ ሰው ወደ አንቺ ልምጣና specifically ይሄ ገንዘብ ከ600 ሺህ ዶላር በላይ ሰብስባችኋል እስካሁን ድረስ ባለው መረጃ ቅድም እያየው ነበረ በ GoFundMe ያችሁ። ይሄም እየቀጠለ ትልቅ ሚሊዮን ፓውንድ፣ 2 ሚሊዮን ፓውንድ፣ 3 ሚሊዮን ፓውንድ ዶላር እንደሚገባ ምንም ጥርጥር የለኝም። ምክንያቱም ከተባበርን the sky the limit ይላል ፈረንጅ። ስለዚህ እንደሚሆን እርግጠኛ ነኝ። Specifically ይሄን ብር የምትጠቀሙበት ለምንድን ነው? ከህዝቡስ የሚያስፈልገው የምትፈልጉት ምንድን ነው? በምን መልኩ እንዲረዳችሁ የምትፈልጉት? ማለቴ በገንዘብ ብቻ ነው ወይንስ ሌላ፣ ለምሳሌ በ Europe ሀገር የሚኖሩ፣ በአረብ፣ በኤዥያ፣ በአውስትራሊያ የሚኖሩ ሰዎች እናንተን join የማድረግ እድል አላቸው? እስከዚህ ላይ እስኪ ትንሽ መግለጫ ብትሰጪን።
እሺ፣ አመሰግናለሁ። እንግዲህ የአማራ ህዝብ ሀገሩ ኢትዮጵያ ናት። እንዲህ ተወስኖ ክልል ተሰጥቶት መኖር የሚገባው ህዝብ አይደለም። እና ይሄ ቅድም ይንገስ ጥሩ አድርጎ ያስቀመጠው መፈናቀል የሚለው በጣም ቀላል የሆነ ቃል ወይ ደግሞ ተሰዶ መሄድ ወይ ሰፈሩ የሚባል እቺ በጣም እንትን የምትል ቃል፣ አደናጋሪ ቃል አሁን ህዝባችን ለደረሰበት ፈተና የምትገልጽ አይደለችም። የሚገልጹ አይደሉም እነሱ ቃላቶች። ህዝባችን በመላው ኢትዮጵያ ውስጥ ከተለያየ ቦታ ከዳር እስከ ዳር ነው እየተፈናቀለ፣ እየተገደለ፣ እየተሳደደ እንዳይኖር፣ አገር አልባ እንዲሆን፣ ማህበራዊ ረፍት እንዳይኖረው፣ ነገውን እንዳያልም፣ ዛሬውንም ደግሞ መኖር እንዳይችል፣ የተፈጥሮ ግዴታ የተፈጥሮ እግዚአብሔር የሰጠንን ተፈጥሯዊ መብቱን እንኳን እንዳይጠቀም፣ በህይወት ቤቱ ውስጥ እንኳን ቁጭ ብሎ እንዳያድር የተነፈገበት ጊዜ ነው። ያንን የተነፈገ ህዝብ ነው። ይሄ ህዝብ ደግሞ ቀላል ህዝብ አይደለም። ከ50 እስከ 60 ሚሊዮን የሚቆጠር ህዝብ ነው። መንግስትም የአማራን ህዝብ እወክላለሁ ብሎ ያሉት ሁሉ ብዙ እንትን ሳይሰጠው፣ attention ሳይሰጠው እና ከተግባር ሳይቆጠር የቆየ ህዝብ ነው። በተለይ ባለፉት አመት እና 2 ዓመት እንኳ ስናይ የአማራ ህዝብ ተገሎ በአሰቃቂ ሁኔታ በ21ኛው ክፍለ ዘመን ልንሰማ የሚሰቀጥጠን አይነት ግድያ ተገሎ፣ መፈናቀል ሲባል ደግሞ እንግዲህ ሰው ሲሰደድ እኮ አረጋውያን አሉ፣ እርጉዞች አሉ፣ የታመሙ በአልጋ ላይ ያሉ አሉ፣ መሄድ የማይችሉ አካል የጎደላቸው አሉ። ብዙ አይነት ህዝብ ነው የሚሰደደው። ጤነኛና ሩጦ የሚያመልጥ ብቻ አይደለም የሚሰደደው። ያንን ሁሉ ህዝብ በአእምሯችን ውስጥ ማስቀመጥ አለብን። ጦርነቱም እንደዚሁ፣ ጦርነት ሰው አይመርጥም። ጠንካራ ጠንካራውን ሰው ብቻ አይደለም ጦርነት የሚያጠቃው። እነዚህን ሁሉ እርጉዞችን፣ ህፃናትን፣ አቅመ ደካማዎችን ሁሉ፣ በሽተኞችን፣ አልጋ ላይ ያሉትን ሁሉ ነው የሚያጠቃው። ስለዚህ ይሄንን እንደ ማህበረሰብ፣ እንደ አማራ ህዝብ፣ እንደገና ደግሞ እንደ ሀገርም የተቃጣ ይሄንን ትልቅ ፈተና እንደ ቀላል ታይቶ እንደ ትንሽ ነገር እንዲሁ እየተወራና እንደ ግጭት እንደ መፈናቀል እየተባለ መታለፍ የለበትም። ህዝባችን በተለይ የአማራው ህዝብ፣ እንደ ሀገር የኢትዮጵያ ህዝብ ኢትዮጵያ የደረሰባትን ፈተና፣ የአማራ ህዝብ ደግሞ የመጥፋት አደጋውን፣ የተቃጣበትን የመጥፋት አደጋ፣ ያለመኖር አደጋ ተገንዝቦ፣ ስፋቱን ጥልቀቱን ተገንዝቦ ይህንን ሁሉ ዘመቻ የገንዘብ ማዋጣቱን ዘመቻ ሊቀላቀል ይገባዋል። እኛ ይህንን ገንዘብ ምንድን ነው የምናደርገው? አደረጃጀታችን civic organization ኖች ነን፣ የፖለቲካ ድርጅት አይደለንም። ስለዚህ በአደረጃጀታችን መጠን፣ በተደራጀንበት አገርን በሚፈቅድልን መጠን ለህዝባችን ሰብአዊ እርዳታ ልናደርግ ነው ይሄንን ገንዘብ የምናሰባስበው። ይሄንን ሁሉም ሰው ሊያውቀው ይገባል። ህዝባችን ቅድም የጠቀስኩት በጣም የሚያሳዝን፣ በሚያስፈራ፣ በሚያስከፋ መልኩ በየቦታው ተበትኖ ያለ ህዝብ አለ። ይሄ ህዝብ መጠለያ ያስፈልገዋል፣ ምግብ ያስፈልገዋል፣ መድኃኒት ያስፈልገዋል፣ ልብስ ያስፈልገዋል። ያንን ነው እኛ ልንሸፍን ይሄንን ገንዘብ ማሰባሰቢያ የጀመርነው፣ እያደረግንም ያለ ነው። እንዲሁ ስንጀምረው 1 ሚሊዮን ዶላር ብለን ነው እንደ መነሻ የጀመርነው። ግን ይሄ አሁን ቅድም የጠቀስነው ሁሉ ችግር በዚህ ሁሉ በሚሊዮኖች የሚቆጠር ህዝብ ባለበት አካባቢ የሚደረግ ያለ ፈተና በ1 ሚሊዮን ዶላር እንደማይቀረፍ ሁላችንም እናውቀዋለን። መቀጠል አለበት። እንዲሁ እኛ ይሄንን ስራ ጀመርነው እንጂ ሁሉም ሰው እንዲተባበረን፣ በሀገር ደረጃም የኢትዮጵያ ህዝብም እንዳለ እንደ ሀገር ይሄንን ፈተና አብሮን እንዲቆም እሱንም መጥቀስ እንፈልጋለን። በዚህ ቅዳሜ August 21 ሁለተኛ ቴሌቶን እናደርጋለን። በዛ ላይ ተሳትፋችሁ በ GoFundMe ውን ተቀላቅላችሁ የምትችሉትን ሁሉ እንድትሰጡ አደራ እያልን እየጋበዝንም አደራም እያልን እናሳስባለን። በተለያየ ዓለማት የምትኖሩ ኢትዮጵያውያን የአማራ ልጆች ሁሉ በምትችሉት አቅም እርዱን። ኢትዮጵያ በ International ባንክ የተከፈተ account አለ። በዚሁ በአራዳ ቲቪ ላይ እሱን information share እናደርግላችኋለን። በዚያ account ም ገንዘብ ማስገባት ይቻላል በቀጥታ ይህንን GoFundMe ውን access ማድረግ ለማትችሉ እህት ወንድሞቻችን፣ ወገኖቻችን። እና ይሄንን የተቃጣውን የዘር ማጥፋት፣ የዘር ማጽዳት እና አማራን አገር አልባ የማድረግ ዘመቻ እኛ ደግሞ በምንችለው በሰብአዊ ድጋፍ እየደገፍን ህዝባችንን መልሰን ማቃናትና አለውልህ ማለት ደጀን መሆን ይገባናል። እና በዚህ መልኩ በሰፊውና በጥልቀቱ፣ በስፋቱና በጥልቀቱ ችግሩ መታየት ይገባዋል እና ስንሰጥም ደግሞ በዚያ መልኩ እናድርገው።
በጣም ጥሩ። እኛም ባለፈው ዝግጅታችን በዝዋይ፣ በአጣዬ፣ በመተከል፣ በሻሸመኔ በሙሉ የቀረቡ ፕሮግራሞች ነበሩ። የሚያሳዝን ፕሮግራሞችን ለህዝብ ለማድረስ ሞክረናል። ዶክተር ይንገስ፣ አሁን ባለው ሁኔታ እንግዲህ ከህዝብ ምን ትጠብቃለህ? ከ600 ሺህ ዶላር በላይ ተሰብስቧል። ሲስተር ሙሉ ሰው እንዳለችው ከህዝቡ አኳያ ብሩ አናሳ ነው። ከዚህ በላይ መበረታታት አለብን። ከዚህ በላይ ብር መሰብሰብ አለበት። የአማራም የኢትዮጵያም ህዝብ አጠቃላይ ተባብሮ ከተጎዱ ወገኖቻችን እንደገና ማንሳት አለበት እያለች ነው። እና አንተስ ባንተ አንደበት ለህዝብ ምን ምልክት አለ?
እሺ፣ አሳጥሬ ለመናገር ያህል ከአጀማመራችን ከአነሳሳችን ለእኛ በአጭር ጊዜ ውስጥ የደረስንበትን በጣም ደስ ብሎናል። ሆኖም ግን አለ ይደግፈናል ከምንለው ህዝብ አንጻር ሲታይ በጣም ትንሽ ነው። ስለዚህ GoFundMe ውን በቀጥታ መደገፍ ለምትችሉ ወይም በሌላ አማራጭ ለምትፈልጉ ሌላ አማራጮች የኢትዮጵያ ባንክ የሚሆን ሌላ የመክፈያ አማራጮች GoFundMe ላይም እናስቀምጣለን። Information በዚህ በአራዳ ቲቪ ይለጠፍላችኋል። መስጠት የሚችል ቢሰጠን ደስ ይለናል። አለበለዛ ግን information ኑን ለሌላ ሰው ቢያስተላልፍ ትልቅ አስተዋጽኦ ይኖረዋል።
ሌላኛው ድርጅቶች ናቸው። እንግዲህ መጀመሪያ ቅድም በደንብ ማለት የፈለግኩት ነገር አለ። እነዚህ ሁሉ ድርጅቶች አንድ ላይ ተባብረው ሲመጡ እንግዲህ እንደ ተግባር ከሆነ ከተወሰደ ትልቅ ትልቅ ፈተና ማለፍ ነው። ትልቅ አመኔታ የሚፈጥር ነገር ነው። እዛ ላይ በዚህ የ fundraising ላይ ምናልባት በዋና በመሪነት ባይኖሩም ገንዘብ donate ያደረጉ ድርጅቶች አሉ። ባለፈው ቴሌቶናችን ለምሳሌ የጎጃም Global Alliance፣ የቶሬ ገበሬዎች ማህበር ከስዊድን፣ ሌሎችም እንደዚሁ ለጊዜው የረሳኋቸው ከ10,000 ዶላር ከዛ በላይ አጠራቅሞ የሰጡ አሉ። ይሄ እንግዲህ አመኔታ ነው። ይሄንን ካልኩ አይቀር ምናልባት በዝርዝር አልሄድንበትም እንጂ በተለያየ ከተማ ያሉ የዚህ የማህበሩ የፋና አባል የሆኑ ማህበራት በአካል fundraising ያደርጋሉ። የድሮ አይነት ማለት ነው። ከ GoFundMe ውጭ በአካል fundraising ያደርጋሉ። ስለዚህ በእንደዚህ ማድረግ የሚችሉ ከዩናይትድ ኪንግደም ሌላ ቦታ ይህንን በማድረግ ቢቀላቀሉን በውሳኔ ውስጥ እናሳትፋቸዋለን። ባለቤት ይሆናሉ፣ የሀሳባቸው ባለቤት ይሆናሉ። ያንን እናደርጋለን እና በዛ በማድረግ ቢያግዙን ብዬ ሀሳብ እማጸናለሁ።
በጣም ጥሩ። እንግዲህ ጥሪው ለመላው ዓለም ነው፣ ለዩናይትድ ኪንግደም ብቻ ሳይሆን በአጠቃላይ ለመላው ዓለም ነው ጥሪ የሚሆነው ማለት ነው። ቅድም እንዳልከውም በሙሉ የባንክ detail ኣችሁ፣ የ GoFundMe እንዲሁም ደግሞ የኢሜል አድራሻችሁ ያው እኛ screen ላይ ያገኛሉ። ስለዚህ ቀጥታ እናንተ ማግኘት ከፈለጉም contact ያደርጓችኋል ማለት ነው። ስለዚህ እንደው አጠር አድርገን እችን መልእክት ለተመልካቾቻችን ለማድረስ ወደ መጨረሻው እየደረስን ያለ ነው እና ሲስተር ሙሉ ሰው የምትይው የመጨረሻ እድል ስጥሽና እንግዲህ ፕሮግራማችን እንጨርሳለን ማለት ነው።
እሺ፣ አንድ እንዲሁ ብዙ ነገር ብለነዋል። እንዲሁ መጨረሻ ላይ ይሄ በአማራ ሕዝብ ላይ ሲደረግ የነበረ ግፍና መከራ ከ30 እስከ 50 ዓመት እድሜ ያለው ነው። አሁን ደግሞ እንዲሁ በግልጽ የአማራን ሕዝብ እረፍት ለመንሳት፣ የአማራን ሕዝብ ሂሳብ አወራርዳለሁ ተብሎ በግልጽ ደግሞ ጦርነት ታውጆብን ጦርነቱ ከሌላ ቦታ ወጥቶ እኛ ሕዝብ ላይ፣ የኛ ሕዝብ በገበሬ ነው፣ ብዙ ከ80% በላይ ገበሬ ነው። ይሄ ገበሬ ነው ኢትዮጵያን የሚመግበው። ይሄ አርሶ አደር ግን በዚህ ክረምት ሰዓት እንዳያርስ፣ ሰብሉን እንዳይሰበስብ፣ ልጆቹን እንዳያሳድግ፣ ብሎም ደግሞ ወገኑን እንዳይመግብ ተደርጎ ይሄ ሁሉ ፈተና እየደረሰበት ነው። ይሄ ሁሉ ግልጽ ነገር ነው፣ የሚታወቅ ነገር ነው። ህዝባችን ይህንን በደንብ አድርጎ ሊረዳው ይገባል። ይሄ ማህበረሰብ ከጦርነቱ በኋላም፣ ይሄ የአማራ ህዝብ ከጦርነቱ በኋላ ደግሞ በኢኮኖሚ፣ በ emotional፣ በተለያየ ጉድለቶች፣ ልጆቹ ትምህርት ቤት ባለመሄድ፣ ንብረቱ ሀብቱ በመውደም፣ ቤተሰቡን፣ አምራቹን፣ ቤተሰብ አስተዳዳሪውን፣ ጠንካራውን ቤተሰብ አባል ህይወቱን በማጥፋት ወይም ደግሞ አካሉን በመጉደል በዚህ ከጦርነቱ በኋላ የምናየው በጣም massive የሆነ ትልቅ የሆነ የህብረተሰብ ቀውስ ውስጥ እንገባለን። ይሄ ሁሉ ዝም ብሎ በድንገት የመጣ አይደለም። ህዝባችን ይሄንን አውቆ ራሱን ነቅቶ መጠበቅ እንዳለበት፣ ይሄንን ደግሞ በዚህ ሂደት ውስጥ ደግሞ የችግር ገፈት ቀማሽ የሆነው ህዝባችንን፣ የአማራውን ህዝብ፣ የኢትዮጵያ ህዝብ ወንድምህ ነው። የአማራ ህዝብ ማንኛውም አካል ኢትዮጵያ ውስጥ ያለ ችግር ሲደርስበት አብሮ የሚቆም፣ ደሜ ነው ብሎ የሚቆም ህዝብ ነው እና ከአማራ ህዝብ ወገንህ፣ ወንድም እህትህ ጎን ቁም። ሌሎች አማራ ነን ብላችሁ ራሳችሁንም identify አድርጋችሁ ወጣችሁ ለህዝባችሁ ለመቆም በእፍረት ላይ ያላችሁ ወገኖቻችን ከዚህ የከፋ ነገር የለም። ሰው መሆን ብቻ በቂ ነው ለዚህ። ይሄ ለሁላችንም ፈተና የሆነ ጊዜ ነው እና ይሄንን ፈተና በጥሩ ሁኔታ እንድናልፍ፣ ለአእምሯችንም ቀኑንም ስራችንን ጨርሰን አልጋችን ላይ ስንሄድ በሰላም አርፈን እንድንተኛ፣ ቀናችን ደርሶም ደግሞ ስንሞት ደግሞ የእውነት rest in peace ተብለን አርፈን እንድናርፍ፣ ነፍሳችንም እንድታርፍ ለህዝባችሁ ከጎን ቁሙ ብዬ ይህንን ጥሪ ማስተላለፍ ፈልጋለሁ። አራዳ ቲቪን እና ቲጂን እጅግ አመሰግናለሁ ስለሰጠሽኝ እድል።
እኛም እጅግ እናመሰግናለን። በጣም እናመሰግናለን። ዶክተር ይንገስ፣ አንተስ በመጨረሻ የምትናገረው ነገር ካለ?
እሺ፣ በመጨረሻ መናገር የምፈልገው በተለይ በ GoFundMe ለሚሰጡት ማንኛውም የ tax refund በዩናይትድ ኪንግደም፣ በአውስትራሊያ፣ በካናዳ፣ በአሜሪካ ማግኘት ይችላሉ። እውቅና አለው የሚሰጡት ገንዘብ። ያ እውቅና መናገር እፈልጋለሁ። ሁለተኛው ትላልቅ ኮርፖሬሽኖች የሚሰሩ ብዙ ኮርፖሬሽኖች Bank of America፣ Starbucks የመሳሰሉት፣ እንግዲህ ያው በዩናይትድ ኪንግደም መጥራት ባልችልም Wells Fargo እንደዚህ አይነት ድርጅቶች የሰጡትን ያህል ገንዘብ በወንፈል ስም match ማድረግ ይችላሉ። ያንን ማድረግ ለሚችሉ ወንፈል database ውስጥ አለ፣ ሄደው ማግኘት ይችላሉ። System ኣቸው ውስጥ ማያውቁ ካሉ ደግሞ info@wonfel.org ኢሜይል ያድርጉልን። የሚሰሩበት መስሪያ ቤት matching መስጠት አለመስጠቱን፣ ከሰጠም እንዴት matching መጠየቅ እንዳለባቸው link ኡን እንልክላቸዋለን። በመጨረሻ ይህንን ፕሮግራም ስላዘጋጀሽ ከልብ እናመሰግናለን። Thank you.
Thank you። እጅግ እኛም እናመሰግናለን። እንግዲህ ሁሉም ተናግራችሁታል። በተለይ በእኛ አካባቢ መደረግ ያለበት ተጠናክሮ ተሰማምቶ መደማመጥ፣ በተለይ መደማመጥ፣ መተማመን፣ መስማማት፣ መግባባት፣ በተለይ ደግሞ እንደዚህ አይነት ምሳሌ ትልቅ ስራ ስናይ ደስ ብሎን ተከትለን እኛም ምሳሌ የሆነ ሌሎቹ ማድረግ የሚገባንን ከራስ ጀምረን ወደ ሌላው ከመጠቋቆም ወይም ሌላውን ከመውቀስ ራሳችን ምን እንሰራለን፣ ለወገናችን ለሀገራችን ምን ማድረግ እንችላለን የሚለውን መርህ ይዘን ሁላችንም እናንተ በምታደርጉት መንገድ ከሰራን ትልቅ ለውጥ ማምጣት እንችላለን። የሰው ልጅ ደግሞ የሚለወጠው በዚህ ነው። ስለዚህ በጣም አርጌ ነው ዛሬ ደስ ያለኝ እናንተን ስላገኘውና እንግዶቼ ስለሆናችሁ እጅግ ደስ ብሎኛል። ፕሮግራሙን ደግሞ ደርሶ ጥሩ ስራ እንደሚሰራ ምንም ጥርጥር የለኝም። ዶክተር ይንገስም ሲስተር ሙሉ ሰውም በሌላ ፕሮግራም እንደገና እንደምንገናኝ ምንም አልጠራጠርም። እጅግ ብዙ የምናወራቸው የምንነጋግራቸው ነገሮች ይኖራሉ። ለዛሬው ግን አጠር አድርገን በዚህ እንጨርሳለን ማለት ነው። በአራዳ ቲቪ ስም እንዲሁም በተመልካቾች ስም ዛሬ እንግዶቻችን ስለሆናችሁ እጅግ እናመሰግናለን። ጤና ይስጥልኝ።
እኛም እናመሰግናለን።
Thank you። ተመልካቾቻችን፣ የዛሬ ከዶክተር ይንገስና ከሲስተር ሙሉ ሰው ጋር የነበረኝ ዝግጅት በዚህ ይጠናቀቃል። እንደተናገሩት ሁላችንም ተባብረን የወገኖቻችንን እንድናቋቁም አደራ እየሰጠን፣ እነሱን ቀጥታ ማግኘት የምትፈልጉ screen ላይ በሚገኘው ኢሜይል አድራሻቸው እንድጽፉላቸው፣ እንዲሁም ደግሞ ማገዝ የምትፈልጉ በ GoFundMe page ኣቸው ወይም ደግሞ በ account number ኣቸው ቀጥታ መርዳት እንደምትችሉና በተለይ ደግሞ ከአሜሪካ ውጭ ያላችሁ ወገኖቻችን ይህንን ትልቅ ራዕይ ከድል ለማድረስና ትልቅ ስራን ለመስራት ሁላችሁም በያላችሁበት እንድታግዟቸው አደራ እየሰጠን አራዳ ቲቪ የዛሬ ፕሮግራሙን በዚህ ይጨርሳል። በሌላ ፕሮግራም በሌላ ዝግጅት እስክንገናኝ አራዳ ቲቪ በዚህ ይሰናበታችኋል። ጤና ይስጥልን።